አንድ አምላክ በስም ቸሩ መድኃኒታችን አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንደሰነበታችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንዴት አላችሁ? ቸሩ መድኃኔዓለም ይክበር ይመስገን። እኛ በቸርነቱ አለነ። እንግዲህ የምትመለከቱት የእናታችን የእመቤታችን የወላዲተ አምላክ ድንግል ማርያም ቤተ ክርስቲያን ነው። በዓታ ለማርያም ይባላል። ዛሬ እንግዲህ ብዙ ሰው እንግዲህ ዘንግቶት ይሆናል እንጂ ሊቃውንት ያውቁታል። ይህ እመቤታችን የድንግል ማርያም ቤተ መቅደስ የገባችበት የመጀመሪያው በዓል ሐምሌ 20 ቀን ነው የሚከበረውና እንዲያው በዓታ ለማርያም ቤተክርስቲያን ለመሳለም መጥቼ በዚያ ውስጥ ጥቂት እንነጋገር ብዬ ነው። እንግዲህ ለሁሉም እየታያችሁ እየተሰማችሁ ከሆነ አላውቅም። ለሁሉም እኔ ልቀጥል እንግዲህ እንደ እግዚአብሔር ፈቃድ። ቀደም ሲል እንዳልኳችሁ እንግዲህ የእመቤታችን የቅድስት ድንግል ማርያም ዛሬ ወላዲተ አምላክ ዓመታዊ በዓሏ ነው። ነገም በተመሳሳይ እንደዚሁ ዓመታዊ በዓሏ ነው። አሁን በዓታ ሲባል ብዙዎቻችን ታኅሳስ 3 ላይ ነው የምናተኩረው። በእርግጥ ዋናው እመቤታችን አንድያዋን ወደ ቤተ መቅደስ የገባችበት ቀን ታኅሳስ 3 ቀን ነው። ከዛ አስቀድሞ ግን በኦሪቱ ስርዓት እንደተጻፈ በቤተክርስቲያናችን የምናከብረው ቀዳሚው በዓታ የምንለው በዓል ዛሬ እያከበርን የምንገኘው የእመቤታችን ቤተ መቅደስ የገባችበት ነው። አሁን ጥቂት ነገሮች ልነግራችሁ የፈለግኩት ስለዚህ ደብር ታሪክ ነው። እንግዲህ በዓታ ለማርያም ጎንደር ውስጥ የሚገኝ ነው። ደብረ ኃይል ወደብረ ጥበብ ይባላል። ይህን ቤተክርስቲያን ጎንደር ተወልዳችሁ ያደጋችሁ ብዙዎቻችሁ ታውቁታላችሁ። በጣም በገቢረ ተአምራት ከሚታወቁ ስፍራዎች መካከል አንዷ በዓታ ለማርያም ናት። እና ጥቂት ስለ ደብሩ ስለ አካባቢው አንዳንድ ነገር ልንገራችሁ። መቼስ መንፈሳዊ ታሪክ መንፈሳዊ ዜና ጥሩ ነውና እዚህ የምታዩት አለች የጥንቷ ቤተክርስቲያን እንደ መቃኞ ታገለግል የነበረች ብዙ ሀብት ብዙ ቅርስ ያለባት ስፍራ ናት። ይሄ ደግሞ እንግዲህ በቅርብ ጊዜ የተሰራው ቤተክርስቲያን ነው። ለሁሉም ደብረ ኃይል ወደብረ ጥበብ በዓታ ለማርያም ቤተክርስቲያን ከየት ተነስታ የት ድረስ እንደቆየች አጭር ታሪክ ልንገራችሁ። ከሁሉ የሚቀድመው ግን እግዚአብሔር ፈጣሪያችን ማመስገን ነውና በእውነት ከዚህ ሰዓት ከዚህ ዕለት ያደረሰን ቸሩ መድኃኔ ዓለም ሁሉን የፈጠረ ሁሉን የጀመረ የሁሉ ባለቤት የሁሉ ጌታ ይክበር ይመስገን፣ ይክበር ይመስገን ቸሩ መድኃኔ ዓለም። በነገራችሁ ላይ ያው ዝናብ ስለሆነ ጥላ ይዤ ቆሜ ነው እየተናገርኩ ያለሁት። ያው በስፍራው አካባቢ ብዙ መቀመጫ የለም ዝናብ ስላራሰው እንግዲህ ያው በጥላ ነው። ቆብም አለ ዛሬ እና ያው ቆቡ አትፍረዱ። እንግዲህ ያው መቼስ ነገር እግዚአብሔርም ቆብ ተደርጎ አይነገርም፣ ነውር ነው፣ በእውነት ስህተት ነው። ግን ያው ትንሽ ህመም ላይ ስለሆንኩኝ ሳሉ እንዳያስቸግረኝ ብዬ ነውና ለዛ ነው ይቅርታ ጠይቃለሁኝ። ለሁሉም ወደ ደብሩ እንመለስና ፈጣሪያችን ክርስቶስ መድኃኒታችን ለአምላክነቱ እንደሚገባ የተመሰገነ ይሁን። ቸሪቱም አምላክ ወላዲተ አምላክ ቅድስት ድንግል ማርያም የከበረች የተመሰገነች ትሁን፣ ንጹሐን ሁሉ የተመሰገነ ይሁን። ያው ዛሬ ደገኛ ሰማዕት ቅዱስ ቴዎድሮስ የሰራዊት አለቃ የተባለ ጽኑ ቃል ኪዳን የተቀበለ ደገኛ ሶርያዊ ሰማዕት የአንጾኪያው ቅዱስ ቴዎድሮስ ሊቀ ሰራዊት ዓመታዊ በዓሉ ነው። በትግራይ ውስጥ ከሚገኙ ታላላቅ ገዳማት መካከል አንደኛውን የመሰረቱት ደብረ ሀሌሉያ የሚባለው ደገኛውን ገዳም የመሰረቱት የአቡነ አብየ እግዚ የእህታቸው ልጅ የሆኑት ታላቁ ሊቅና ጻድቅ አባ ሳሙኤል ዘደብረ ሀሌሉያ ዛሬ ዓመታዊ በዓላቸውን እናስባለን። ሌሎችም በዓላት አሉ፣ ግን ዛሬ በዓታ ነውና ስለ በዓታ ሁለት ነገሮችን ብቻ ነግሬያችሁ ባጭር እጨርሳለሁ። እንዳልኳችሁ ቅዝቃዜውም ከባድ ነው፣ ያው የቆየ ሲሄድ ስለሚያስቸግር ከዛ ሁለት ነገር ነው የምነግራችሁ። አንደኛው ነገር ዛሬ እመቤታችን ቤተ መቅደስ የገባችበት ነው ማለት ምን ማለት ነው ካላችሁ በኦሪቱ ስርዓት መሰረት እንግዲህ እናቱ ማህፀን የሚከፍት ሁሉ ወንድ ከሆነ በ40 ሴት ከሆነች በ80 ወደ ቤተ መቅደስ እጉለ ርግብ ዘውገ ማዕነቅ ይዘው ይሄዳሉ። የርግብ ገላግልትና ዋኖስ ይዘው ይሄዳሉ። ለሊቀ ካህናቱ ያንን ያቀርባሉ። ስርዓት አለ፣ ያ ይደረጋል። እመቤታችን ድንግል ማርያም ከተወለደች በ80 ቀን እንግዲህ ግንቦት 1 ቀን ተወለደች። ከግንቦት 1 ቀን 80 ብትጨምሩበት ሐምሌ 20 ይሆናል ማለት ነው። ዛሬ በዓታ ነው። የሚገርማችሁ እንግዲህ ቤተክርስቲያኑን ቅጽሩን ተመልከቱት። ሰው የሚባል ነገር ለማየት እንግዲህ በዓታ ጎንደር ውስጥ በጣም የታወቀ ደብር ነው። በጣም በወርሃ በዓል እንኳ መተላለፊያ የላቸውም። ልክ አዲስ አበባ እንደምናየው አይነት ማለት ነው። በወር በዓል እንኳን። ዛሬ ግን የበዓታ ዓመታዊ በዓል መሆኑን ሰው ስለማያውቅ ተመልከቱ፣ ባዶ ነው። ሊቃውንቱ ማህሌት አድረዋል። ቅዳሴ ተቀድሶ አሁን ተፈጽሞ ወጥቶ ቤተክርስቲያኑ ተዘግቷል። እንደው ለምልክት አንድ ሰው ለማየት አሁን እዚህ ውስጥ አሁን የቅዳሴ ወንበሩ ያለበት ስፍራ ነው። ይሄ ቤተክርስቲያኑ ዋናው ነው። ይሄ የጥንቱ መቃረቢያ ነው። በዚህ በጀርባ ደግሞ ከዚህ እነዚህ ቤቶች ጀርባ ደግሞ ዋናው እንግዲህ በዓታ የምትታወቅበት አንደኛው የአቋቋም ጉባኤ ቤት የታች ቤት አቋቋም ዋና ምስክር፣ ዋና ብቻ ሳይሆን ብቸኛ ምስክር ስፍራዬ ነው። እንግዲህ ዛሬ እነ የኔታ ክቡር መጋቢ አእላፍ የኔታ ክቡር የሚያስተምሩ እዚህ ስፍራ ነው። የኔታ መጋቢ አእላፍ መምህር የነበሩት ታላቁ መጋቢ አእላፍ የኔታ ሄኖክም በቀኝ አቁማቸውና እዚሁ ነው አስተምረው 50 ዓመት በላይ የተቀበሩ። ከሳቸው በፊት የነበሩት ሊቅና ጻድቅ የነበሩት የኔታ ክፍሌም በጣም ደጉ ሰው ቅዱሱ ሰውም እሳቸውም በተመሳሳይ እዚህ ነው መቃብራቸው፣ ያስተማሩም እዚህ ነው እና በታች ቤት አቋቋም ምስክርነት ነው የምትታወቀው። ስለዚህ እመቤታችን ድንግል ማርያም ዛሬ ቤተ መቅደስ የመግባቷ ቀን መሆኑን ምእመናን አላወቁምና ለመሳለም የሚመጣ ሰው ለማየት ትቸገራላችሁ። አሁን እዚህ አልፎ አልፎ ሲንቀሳቀሱ የምታያቸው ተማሪዎች ናቸው፣ ያቋቋም ተማሪዎቹ ናቸው። እና የጥበቃ ሰራተኛ ይታየኛል። አንድ እንግዳ እዛ አካባቢ ተቀምጧል እንጂ ሰው የለም ጨርሶ። እንግዲህ በዓታ ዓመታዊ በዓሏ ነው ቢባል እንኳን ይሄ ግቢ ታውቃላችሁ፣ መንገዱም አይበቃውም ለሰው፣ መንገዱ ራሱ አይበቃም። እና በእውነቱ ዛሬ እመቤታችን በተወለደች በ80 ዕለት ቤተ መቅደስ የገባችበት ነው። ግን ገብታ አልቀረችም። ተመልሳ እንደገና በ3 ዓመት ከ7 ወሯ አንድያዋን ቤተ መቅደስ ታኅሳስ 3 ቀን ገብታለች ማለት ነው። ስለዚህ ከበዓሉ በረከት ቸሩ መድኃኔዓለም ያሳትፈን። እግረ መንገዱን ግን ትልቅ ታሪክ ያለው ስፍራ ነውና ይህንን ደብር ላስታወቃችሁ። ይሄ የምትመለከቱት ደብር መጀመሪያ እንግዲህ ይሄ ቤተክርስቲያን አሁን የምትመለከቱት ምናልባት 10 ምናምን ዓመት ነው ቢሆነው እንደዚሁ ነው ከተሰራ እና በጣም ከፍ ያለ ቅርስ የነበረው ከላይም ከአንደርግራውንዱም ከውስጡም ብዙ ምስጢርና ታሪክ ያለው ስፍራ ነው። በዓታ ጎንደር በዓታ ከተባለ እንድታውቁት የሚያስፈልገው እጅግ ትልቅ ዝናና ስም ካላቸው አድባራት አንዷ በዓታ ናት። በጎንደር ታሪክ ምስካይ ማንም ሰው ነፍስ የገደለ ምንም ያደረገ ቢሆን መጥቶ እዚህ ቤተክርስቲያን በዓታ ደወል ከደወለ ማንም ጫፉን አይነካውም። ማንም አይነካውም። እና ምስካይ ለመሆን የበቃች ትልቅ ስፍራ ናት። አንድ ሁለተኛ ነገር በገቢረ ተአምራት የታህሳስ በዓታ ብትመጡ ስብከት የለም። ማታ ገና ሲመሽ በዋዜማው የተጀመረ ተአምር ነው ሲነገር የሚያድረው፣ ጸበሉ የሚሰራው ማለት ነው። የበዓታ ጸበል አጥማቂ የለ ምን የለ፣ በቃ ካህናት አሉ። ታምረ ማርያም ገድላትን ድርሳናትን ያነባሉ። እመቤታችን ስራዋን ትሰራለች። በዓታ ተጠምቆ እስላሞች እንኳን የሚሰጡት ተአምራት ምስክርነት ይገርማቸዋል። 17 ዓመት እግሩ ሽባ የሆነ ሰው ሲድን ስትመለከቱ፣ እንዲያውም የሚያስገርም ታሪክ ልንገራችሁ። እዚህ በዓታ ተጠምቆ እንደዚህ 17 ዓመት ሽባ ሆኖ አዳነችው እመቤታችን እና ወርቅ ጥላ ገባ። እንዴ ይህንን ነገር ስላደረገችልህ በእውነተኛው እምነት በክርስትና አታምንም ምን ሲሉት፣ አይ እኔ ተሳልኩ ጥላ ሰጣለሁ ብዬ ነው እንጂ እምነት እለውጣለሁ ብዬ አይደለም ብሎ አለ። አይ እንግዲህ እንዳሰኘ ኋላ ግን መጨረሻ አያምርም፣ ምንጊዜም ይታወቃል እንደዚህ ያደረገ ሰው እና ለሁሉ አንድ በምስካይነቷ በመጠጊያነቷ ምስካይ ነበረች። ልክ በእስራኤል ኢያሱ ከእግዚአብሔር ታዞ ነቢዩ ቅዱስ ኢያሱ ሰባት አህጉረ ምስካይ እንደለየው ከጎንደር ውስጥ ከነበሩ አህጉረ ምስካይ ወይም አድባራተ ምስካይ አንደኛዋ በዓታ ለማርያም ናት። ይችን የመሰለች እጅግ ጥንታዊት የሆነች ደግሞ ድንቅ ድንቅ በመስራት እና የታህሳስ በዓታ ከዋዜማው ጀምሮ ሲነገር ያድራል ይውላል። የሚገርማቸው ሰው ተራ አይደርሰውም። ተአምር የተደረገለት፣ ከደዌ የተፈወሰ፣ ከጭንቀት የተገላገለ፣ ልጅ አጥቶ ልጅ የወለደ ስንቱ ተዘርዝሮ ያልቃል። መቼስ በዓታ ተአምር ያልሰራችለት ሰው ካለ አያውቃትም ማለት ነው እሷን ብዬ ብናገር ማጋነን አይሆንም። እና እመቤታችን ድንግል ማርያም በዚህ የምታወቅ። ታዲያ ይቺ ደብር መቼ ነው የተሰራችው? ማን ነው የሰራት? የሚል ጥያቄ ቢኖር አጭር ታሪክ ነግሬያችሁ እጨርሳለሁ። ይቺ ልብ ብላችሁ ተመልከቷት። በጣም ጥንታዊት ናት ይቺ ቤት። ቤተክርስቲያኗ ስትሰራም እዚህ ነው ሲቀደስ የነበረ፣ የአስራ ምናምን ዓመት በፊት ያልኳችሁ ማለት ነው። በእውነት በጣም ቅሬታ ይሰማኛል። አሁን ይሄ የምታዩት ሲሰራ ዘመናዊ አድርጎ እንደዚህ አድርጎ ለመስራት በእርግጥ ስርዓቱን የጠበቀ ነው አሰራሩ፣ ምንም ችግር የለበትም። በጣም ጠፈፍ ያለ አሰራር ነው። ግን ደግሞ በአፄ ተክለ ሃይማኖት የዛሬ 252 ዓመት የታነጸው ቤተክርስቲያን ፈርሶ ነው የተሰራ። ቅርሱ ፈርሶ ነው። መቼስ ቅርስ በማፍረስ ከኢትዮጵያ ከተሞች ጎንደርን የሚተካከላት የለም። ቅርስ በማጥፋት በዚህ ዘመን ማለት ነው፣ የድሮ አባቶቻችን አይደለም። በእኛ ትውልድ በዚህ ትውልድ ኢትዮጵያ ውስጥ ካሉ ከተሞች በሙሉ ጎንደር ከተማን ያክል፣ የጎንደር ከተማ ሰውን ያክል ቅርስ በማጥፋት ተወዳዳሪ ያለው ህዝብ እንደው በኢትዮጵያ ብቻ አይደለም በዓለም ራሱ ያለ አይመስለኝም። እኔ እንኳ አይኔ እያየ 10 አድባራት ቅርሳቸውን ሲያፈርሱ አይቻለሁ። ከ10ሩ አንዷ በዓታ ናት። ያን የመሰለ ታሪክ ያን የመሰለ ቅርስ ፈርሶ ነው ይሄ የተሰራው። ለአይነ ስጋ ጥሩ ነው፣ ያምራል። በእውነቱ እንኳንም አምሮ ተሰራ። ግን እንደ ባይፈርስ የጥንቱን ታሪክ ጠብቆ ቢሰራ። የድሮውን ፎቶ አንድ ቀን እለጥፍላችኋለሁ። የእናታችን የእመቤታችን የበዓታ ለማርያም ቤተክርስቲያን የድሮውን እለጥፍላችኋለሁ። በጣም ነው የሚገርመው፣ ውብ የሆነ በጣም እንዲሁ ሌላ ዓለም የገባችሁ የሚያስመስል እጹብ ነበረ በውስጥም በውጭም። አሁንም ጥሩ ነው። እንግዲህ እንዴት ይሁን? ያቋቋም ቤቱ የቱ ነው? በጀርባ ነው ያለ። አሁን እኔ የምታየው እኔ እንግዲህ ፎቶውን ላዙረውና ካሜራውን እዚህ ከኔ ከምታይኝ ከጀርባዬ ነው ያለ። ስወጣ እንግዲህ ሰዓት ካለኝ ላሳያችሁ እችላለሁኝ አቋቋም ቤቱን ማለት ነው። ካልሆነ ግን ሌላ ቀን የምንመለከተናል። ለሁሉም በዓታ ለማርያም ለመጀመሪያው ጊዜ መሰረቷ የተጣለው በእኛው አቆጣጠር በ1764 ዓመተ ምህረት ማለትም የዛሬ 252 ዓመት ነው። በዓታ ለማርያም የተሰራችው ይቺ ቤተክርስቲያን የምትመለከቷት ችኛይቱ በተለይ ዋናው መቃኛዋ መቃረቢያዋ የዛሬ 252 ዓመት በፊት ነው። የዛሬ 252 ዓመት ማለት በ1764 ዓመተ ምህረት በኢትዮጵያ ከነገሱ ነገስታት መካከል ጻድቃን ብለን ከምናከብራቸው አንዱ መናኔ መንግስት አፄ ተክለ ሃይማኖት ናቸው። አፄ ተክለ ሃይማኖት በ1763 ነገሱ። በ1764 የታህሳስ በዓታ ቀን በዓል የሚያከብሩበት ቦታ አልነበራቸውም። በዓታን በዓል ለማክበር በዛ ጊዜ ብዙ አድባራት በጎንደር ተሰርተዋል፣ ግን በዓታን ማክበሪያ ስፍራ አልነበረም። ያው የግምጃ ቤት ማርያም እዛው ቤተ መንግስት ውስጥ እመቤታችን ስላለች ያው እዚያው አብሮ ደርቦ ከማክበር በቀር እና በዚህ ሲያዝኑ ሲያዝኑ ቆይተው ታህሳስ 24 ቀን የአቡነ ተክለ ሃይማኖት ልደትን ምዕራፈ ቅዱሳን አደባባይ ተክለ ሃይማኖት ከፋሲል ግንብ በስተ ምስራቅ አለ ስፍራ ላይ ካከበሩ በኋላ ከሊቃውንቱ ጋር ቁጭ ብለው ተመካከሩ። ለምን የበዓታ ቤተክርስቲያን አንሰራም ብለው ፈቃድ እግዚአብሔር ጠየቁ። ፈቃድ እግዚአብሔር አገኙ። ታህሳስ 24 1764 ዓመተ ምህረት ወስነው በዚያው ወር ታህሳስ 30 ቀን ንጉሱ መጥተው እዚህ ስፍራ ላይ የምትመለከቱት ስፍራ ላይ አፄ ተክለ ሃይማኖት የዛሬ 252 ዓመት መሰረት ጣሉ። ታህሳስ 30 መሰረት ጥለው ጥር 1 ቀን ዋናው ቤተክርስቲያን ተጀመረ። ጥር 1 ቀን ተጀምሮ ታቦተ እግዚአብሔር ግን እየተቀደሰ መቆየት ስላለበት በወርሃ መጋቢት በመጨረሻው ጊዜ ምናልባትም ወርሃ መጋቢት የካቲት 23 አካባቢ የአድዋ ድል በዓል አካባቢ ታቦተ በዓታን አፄ ተክለ ሃይማኖት በከፍተኛ አጀብ ሊቃውንት እየዘመሩ እያጀቡ መጥተው እቺ ቤተክርስቲያን ታቦቱ ገባ። የእመቤታችን የድንግል ማርያም በነገራችሁ ላይ በዓታ ለማርያም ቤተክርስቲያን ደብረ ኃይል ወደብረ ጥበብ ድርብ ብዙ አላት። በጣም የታወቁት በአደባባይ የሚታወቁ አንደኛ ቅዱስ ዑራኤል ሊቀ መላእክት ነገ ዓመታዊ በዓሉ ነገና ከነገ ወዲያ እዚሁ ይከበራል። በነገራችሁ ላይ ሰው አይመጣም። ነገም ቢሆን ቅዱስ ዑራኤልን እዚህ ሰው አያውቀውም። ይገርመኛል። ይሄ ቅዱስ ዑራኤል ቤተክርስቲያን ነው። ጎንደር ያለ ቅዱስ ዑራኤል የት ነው ካላችሁ ይሄ ነው። ሌላ ቅዱስ ፋኑኤል ሊቀ መላእክት ቤተክርስቲያን የት ነው ካላችሁ ይሄው ነው። የሐዋርያው የቅዱስ እንድርያስ ቤተክርስቲያን የት ነው ካላችሁ ይሄው ነው። ሌሎች ብዙ ጽላቶች አሉ። እነሱ ግን በአደባባይ የሚነገሩ አይሆንም። ለሁሉም ታቦተ እግዚአብሔር በንጉሱ አጃቢነት በወቅቱ የነበሩት ጳጳሱ ከግብጽ የመጡት አቡነ ዮሳብ ታቦተ እግዚአብሔር ተሸክመው እጨጌው በወቅቱ የነበሩት አቃቤ ሰዓት ተክለ ሃይማኖት፣ ሌሎቹም ሊቃውንት ደጋግ ሊቃውንት እየዘመሩ እያመሰገኑ ታቦቷን የካቲት ወር መጨረሻ አካባቢ ላይ ታቦተ እግዚአብሔርን አስገቡ። ከዚያ ግን ከዓመት በኋላ ያው ከተማ ጎንደር ላይ ሁከት ተነስቶ የህንፃ ግንባታው ለተወሰነ ጊዜ ተቋርጦ ነበረ። ምክንያቱም ፋሲል የሚባል ሰው መጥቶ ንጉሱ ላይ አመጽና ጦርነት አንስቶ ጎንደር ተቃጥላ ነበረ። ያው ጎንደር በጣም ብዙ ግፍ አይታለች። በነገስታቱ ዘመን እርስ በርስ ሲጋጩ ብዙ መከራ አልፈዋል። አጼ ቴዎድሮስ ተበሳጭተው አንዳንድ ነገር አድርገዋት ሂደዋል። ኋላ ድርቡሽ ሁለት ጊዜ አጥፍቷታል። ኋላ ደግሞ ጣሊያን ብዙ ነገር አበላሽቶባታል። ይህም ሁሉ ነው ግን ከነዚህ ሁሉ አብታ ዛሬም ድረስ ሊቃውንትንም ቅርሶችንም ጠብቃ የምትኖር ከተማችን ናት ጎንደር። ጎንደር ከተማችን ናት። የሁላችንም የኢትዮጵያውያን ከተማችን ናት። ለሁሉም እንዲህ ነው። ታዲያ ሲሰራ ለመጀመሪያው ጊዜ የዚህ ደብር አስተዳዳሪ የነበሩት ማን ናቸው ካሎቹ አለቃ ዘፈሩ ይባላሉ። እና አለቃ ዘፈሩ እና አለቃ ዜና ነበሩ። ይሄ ደብር ሲሰራ ግን ትልቁን አስተዋጽኦ ያደረጉት በወቅቱ የአፄ ተክለ ሃይማኖት ጸሐፍተ ትእዛዝ ከነበሩት መካከል አንደኛው ሊቁ ኃይለ ሥላሴ ናቸው። ሊቄ ኃይለ ሥላሴ ወይም ሊቅ ኃይለ ሥላሴ ይሏቸዋል። ዋናው ሊቅ ኃይለ ሥላሴ ናቸው። እንድታውቁት የበዓታ ለማርያም ዜና መዋዕሏ ወይም ደግሞ ታሪኳን የሚናገረው መጽሐፍም ለመጀመሪያ ጊዜ የተጻፈ በእኒህ ሊቅ ኃይለ ሥላሴ በሚባሉ በወቅቱ በነበሩ በጣም ደገኛ ሊቅ ናቸው። ኋላ ዛሬ ግን የምናውቀው አብዛኞቻችን ሊቅ አጽቁ የሚባሉ ብዙዎቻችሁ ታሪክ የምታነቡ ሰዎች ታውቋቸው ይሆናል። በ19ኛው መቶ ክፍለ ዘመን የነበሩ ሊቅ አጽቁ የሚባሉ ጎንደር ውስጥ ከሚታወቁ ሊቃውንት አንዱ እሳቸው ናቸው። የበዓታን ዜና እሳቸው ናቸው በድጋሚ ለሁለተኛ ጊዜ የጻፉትና ይቺ ደብር እንግዲህ አመሰራረቷ እንዲህ ይመስላል። መስራቿ ሰባት አድባራትን ጎንደር ውስጥ የተከሉት ጻድቅና የመንግስት መናኝ የተባሉት አጼ ተክለ ሃይማኖት ናቸው። የተተከለችው በ1764 ዓመተ ምህረት የዛሬ 252 ዓመት ነው። ከጥቂት ዓመታት በኋላ ደብሩ ታንጾ ተጨርሶ ንጉሱ በሕይወት እያሉ መረቋት። ከመረቋት በኋላ ይችን ደብር የሚገርማችሁ ለዘርዝሮ ለመጨረስ የሚያስቸግር ያክል ርስት ነበራት። እስከ ቅርብ ጊዜ ድረስ ርስቷ ነበረ፣ ደርግ እስከሚቀማት ድረስ ርስት ነበራት። እነ መርጌታ አዝራ፣ ግራጌታ አዝራ ባለፈው ያረፉት የኛ የደብራችን ግራጌታ እዚህ ነው የተማሩትና እሳቸው ሲነግሩን፣ እሳቸው የኔታ ክፍሌ ተማሪ ናቸው። በ1940ዎቹ አካባቢ ነው ከየኔታ ክፍሌ ይማሩ የነበሩና ከየኔታ ክፍሌ እየተማርን እያለን ደንቢያ እየወረድን ነበረ ሽምብራ የምናመጣ። እዛ ሽምብራ እያመጣን ያን እየሸጥን ነበረ የምንማርና ተማሪውም ካህኑም ዓለም ነበር። በነገራችሁ ላይ በዓታ ከተሰራች ጀምሮ ብልጥግና ነው፣ በቃ ሀብታም ናት። ዛሬም እግዚአብሔር ይስጠው፣ እግዚአብሔር እንግዲህ ለእግዚአብሔር እግዚአብሔር ይስጠው ይላሉ አባቶቻችን። መቼም አነጋገሩ ሲየዋ አነጋገር ነው፣ ግን ዛሬም ባለጠጋ ናት። የፊት ለፊት የምትመለከቱት ቢጫ ህንጻ ከድሮ መቃረቢያ ጀርባ ያለው ትምህርት ቤት ነው። የቤተክርስቲያኗ ትምህርት ቤት ነው። እሱ እዛ ከጀርባ ቢጫ ህንጻ ከታያችሁ ማለት ነው። እና ድሮም ባለጠጋ ናት፣ ዛሬም ባለጠጋ ናት። በመንፈሳዊማ ሁልጊዜም ባለጠጋ ናቸው አድባራት፣ በስጋዊም ጭምር ማለት ነውና በእውነቱ ብዙ ታሪክ ብዙ ሰፊ ስራ ያላት ናት። ንጉሱ ደብረ ምስካይ አድርገው ያን ሁሉ ርስት ሰጥተው አክብረው ስንት ሊቃውንትን መድበው ለብዙ ዘመን ስትገለግል ኖራለች። ከታሪክ መካከል ሁለት ብቻ ላንሳላችሁና ልጨርስ። መቼስ አለቃ ገብረሐናን የማታውቁ ትኖራላችሁ ብዬ አልገምትም። ሊቁ አለቃ ገብረሐና አለቃ ተብሎ ስማቸው የተጠራ እዚህ ነው። አለቃ የተባሉት የበዓታ አለቃ ተደርገው ነው። ደብረ ኃይል ወደብረ ጥበብ በዓታ ለማርያም አለቃ ብቻ አይደሉም። ቅድም እንዳልኳችሁ በዚህ በጀርባ ያለው ጉባኤ ቤቱ እሳቸው ናቸው በአቋቋም መምህርነት ሲያስተምሩ የነበሩ እና በአቋቋም ምስክርነት በዚህ ደብር በጣም ከፍተኛ ስም ካላቸው ሊቃውንት አንደኛው አለቃ ገብረሐና ናቸው። ታሪክ ሲነገር ሰምታችሁ ይሆናል። አለቃ ገብረሐና ድግስ ተጠርተው እንደዛ እንደዛ የሚለው እዚህ በዓታ መንደር ነው። እዚህ አካባቢ የተደረገ ታሪክ ነው። ለሁሉም የዚህ ደብር አስተዳዳሪም ያቋቋም መምህርም ሆነው አገልግለዋል። አብየ እግዚእ በመምህርነት ነው፣ አለቃ አልነበሩም። አብየ እግዚእ የኛ ደብር በነገራችሁ ላይ አብየ እግዚእ ማለት እኮ ከዚህ ምናልባት 200 ሜትር እንደዛ ነው ቢሆን እኮ እዚህ ጎረቤት ነን። አሁን እኔ የምኖርበት አብየ እግዚእና በዓታ ለማርያም ጎረቤት ናቸው። እዚህና እዚህ ነው። ርቀቱን መለካት ለምትፈልጉ ከአጼ ፋሲል ግቢ ከ2 እስከ 3 ኪሎ ሜትር የሚርቅ ይመስለኛል። ይሄ ደብረ ኃይል ወደብረ ጥበብ በዓታ ለማርያም እና አለቃ ገብረሐና ስንት ታሪክ የሰሩበት ስፍራ፣ ስንት ሊቃውንትን ያፈሩበት ስፍራ ነው። በኋላም እንደገና ደግሞ እነ የኔታ ክፍሌ፣ ጻድቁ የኔታ ክፍሌ ዛሬ እንግዲህ በ1950 እንደዛ አካባቢ መሰለኝ ያረፉ ካልተሳሳትኩኝ። የኔታ ክፍሌና ሊቁ ያቋቋም ምስክር ታች ቤት ምስክር የሆነ በእሳቸው ዘመን ነው ይባላል። ከዛ በፊት ያው ብዙ ስፍራ ስለነበረ ጎንደር በአቋቋም እነ ጎንደሮች ጊዮርጊስ፣ እነ ሩፋኤል፣ እነ ቂርቆስ፣ እነ አበራ ጊዮርጊስ በጣም ብዙ ነበሩ። በአቋቋም ስማቸው የተመሰገነ በዚህ በጣዕመ ዜማው አገልግሎት ማለት ነው። ለሁሉም እነ የኔታ ክፍሌ ኋላም እነ የኔታ ሄኖክን የመሳሰሉ ደጋግ ዛሬ ደግሞ እግዚአብሔር እድሜውን ጤናውን ይስጣቸውና የኔታ ክቡር መጋቢ አእላፍን የመሰሉ ሊቃውንት አሉበት። እንግዲህ ከረጅም ባጭር ከሙሉ በክፍል ይህንን ነው የሚመስል። በዓታ ለማርያም ሰፊ ታሪኩን ማግኘት ከፈለጋችሁ ዜና መዋዕል መመልከት ነው። እኔም እየደከመኝ ነው። ለሁሉም አባታችን አባ ሳሙኤልን እና ቅዱስ ቴዎድሮስን ጥቂት ላዘክርላችሁና ልጨርስ፣ አረፍ ልበልና አባታችን አባ ሳሙኤል የደብረ ሀሌሉያው ገድለ አቡነ አብየ እግዚእን ስትመለከቱ ሳሙኤል ዘሀሌሉያ ወልደ እህቱ ለአቡነ አብየ እግዚእ ዘመረታ ይላል። የተንቤኑ የመረታው ታላቁ ጻድቅ አቡነ አብየ እግዚእ ትቀድሰነ ማርያም የምትባል እህት ነበረቻቸው። ትንሽ እህታቸው ትቀድሰነ ማርያም። ትቀድሰነ ማርያም አቡነ አብየ እግዚእ በመረታ በደብረ መድኃኒት በደብራቸው እያሉ ትመጣለች። ልትጠይቃቸው ልትጎበኛቸው ትመጣለች። ለካ ጸንሳለች፣ በማህፀኗ ልጅ ጸንሳለች። እና ከበዓታቸው ወጥተው መነኮሳት እያዩአቸው ፈጠን ፈጠን እያሉ ወደ እህታቸው ሄዱ። ግንባራቸው መሬት አስነክተው ሰገዱላት። በእውነቱ የተቀደሰች ሰው ናት። የካህን ሚስት የተባረከች ሰው ናት።
ክርስቶስን የምትወድ ተባረከች ናት። ግን ግራ ገብቷቸዋል መነኮሳቱ። አባታችን ትቀድሰነ ማርያም መልካም ሰው ነች እንደሆነች እናውቃለን፣ ላንተም እህትህ ናት። እንዴት ግን ሰገድክላት መሬት ነክተህ ብሎ ሲሉ፣ አይ ልጆቼ ለእሷ አይደለም በማህፀኗ ላለው ፍሬ ነው። ከማህፀኗ ለዘላለም ስሙ የሚጠራ የኔንም ስም የሚያስጠራ መልካም ፍሬ አይቻለሁኝ፣ እግዚአብሔር አሳይቶኛል አሉ። ከዛ እሷም ለብቻ ጠርታ ወንድሜ ለምንድን ነው የሰገድክልኝ አለች። ነገሯት ምስጢሩን። በይ ተጠንቀቂ፣ በንጹህ እግዚአብሔርን እያመለክሽ ውለጂው አሏት። ወለደቻቸው። ስሙን ነአኩቶ ለአብ ብለው አወጡለት። ጻድቁን ንጉሥ ስለመውደድ ማለት ነው። ነአኩቶ ለአብ ብለው አሳደጉት። ለአካለ መጠን ሲደርስ ለአቡነ አብየ እግዚእ ሰጧቸው። አቡነ አብየ እግዚእ በገዳማቸው በደብረ መድኃኒት አባ ሳሙኤልን ሊቅ አድርገው ነው ያሳደጓቸው። ጻድቅ ሊቅ አድርገው አስተምረው በድንግልና ንጹህ በእውቀት የምስጢር ጌታ አድርገው ከምንም በላይ አባ ሳሙኤል ዘዋልድባ ማን ነው? አባ ሳሙኤል ዘደብረ ሀሌሉያ ገድላትን ማንበብ በጣም ይወዱ ነበር። ጧትም ቁርሳቸው እሱ ነው፣ ምሳም እራትም እሱ ነው። ታዲያ እያለቀሱ ነው የሚያነቡት የነበረ። ከዚያ በኋላ ከአቡነ አብየ እግዚእ ተመርቀው ተሰናብተው ወደ አባ እንጦንስ፣ አባ እንጦንስ የሚባሉ ታላቅ ጻድቅ ኢትዮጵያዊ ነበሩ። ወደ እሳቸው ሄደው ከእሳቸው ዘንድ በገድል ረጅም ዘመናት ኖረዋል። እጅግ አካላቸው አልቆ ቆዳቸውና አጥንታቸው እስኪቀር ድረስ። ከእሳቸውም እንደገና ተሰናብተው ወደ ደብረ ሀሌሉያ አባ እንጦንስ እንደመከሯቸው ወደ ደብረ ሀሌሉያ ሄደዋል። ኋላም ገብረ መስቀል የሚባል ሕፃን መጥቷል ወደ እሳቸው። አባ እንጦንስ አምጥተው ሰጥቷቸዋል። ያ የ5 ዓመት ሕፃን ገብረ መስቀል በኋላ ከአቡነ ሳሙኤል ዘዋልድባ ጋር ከሰማይ ህብስት እየወረደለት ይመገብ የነበረው የለጋሶ ጻድቁ አቡነ ገብረ መስቀል ማለት የአባ ሳሙኤል ዘሃሌሉያ ተማሪ ነው። እና ብዙ ድንቅ ድንቅ ታምራት ያደረጉ አእላፍ ቅዱሳንን የወለዱ ሐዋርያዊ ጻድቅ፣ በአንዳንድ መዛግብት ዛሬ ሰው ሲሞት በቤተክርስቲያናችን የሚደገመው ጸሎት ዘአባ ሳሙኤል የኒህ ቅዱስ ሰው ድርሰት ነው ይባላል የሚሉ አሉ። ለሁሉም እኒህ ቅዱስ ዛሬ ዓመታዊ በዓላቸው ነው። በ26 የምናስባቸዋለን፣ ሐምሌ 26 ማለት ነው። በተረፈው ታላቁ ሰማዕት ቅዱስ ቴዎድሮስ ሊቀ ሰራዊት ብቻውን የበርበር ሰዎችን ያጠፋ ጀግና፣ መንፈስ ቅዱስ ያደረበት ቅዱስ ሱሪ የታጠቀ ወንድ ነው ቴዎድሮስ ሊቀ ሰራዊት። ዛሬ ቴዎድሮስ ይመጣል፣ ቴዎድሮስ ይመጣል የሚባል ድሮ መጥተው ገለዋቸዋል ሰዎች፣ ቴዎድሮሶች መጥተው ገለዋቸዋል። እና በዚህ በ16ኛው መቶ ክፍለ ዘመን የሚተረክ ታሪክ አለ። አንዱ እኔ ክርስቶስ ነኝ ብሎ ተነሳ አሉ። እና አንተ ተው ተው ክርስቶስ ለዋናውም አልራሩለት አይለቁህም ብለዋል። እምቢ አላት። እንግዲህ አፄ ዘድንግል ሰቅለው ገለውታል። እና ዛሬ ደግሞ ቴዎድሮስ ነኝ የሚል ሰው ካለ እንግዲህ እንደ ቴዎድሮሶች ለመሞት ፈልጎ ከሆነ እንግዲህ እኛ ግን የምንጠብቀውም ቴዎድሮስ የለንም። የምናመልከው ፈጣሪ ክርስቶስ አለን። መጥቶ የሚያድነንም ከሆነ ክርስቶስ መጥቶ ያድነናል። በፈለገው አድሮ ያድነን። ዛሬ መከራ ውስጥ ነው ያለች ሀገራችን፣ የምታውቁት ነው። ብዙ ጭንቅ፣ ብዙ መከራ ውስጥ ነው ያለነው። በጣም ከባድ መከራ ውስጥ ነው ያለነው በኃጢአታችን ምክንያት። ማንም ያድናችሁ ብለን መጥቶ የሚያድነን እኔ የምጠብቀው ግለሰብ የለኝም። ቤተክርስቲያን የምጠብቀው ግለሰብ የላትም። ማንንም አንጠብቅም። እግዚአብሔር በወደደው አድሮ ያድነን። እሱ በፈቀደበት አድሮ ምክንያት አያጣ፣ እሱ ማደሪያ አያጣ። አንድ ንጹህ ሰው ቢያገኝ በሱ አድሮ ምናልባት ይታደገን ይሆናል። ግን አዳኛችን ክርስቶስ እንጂ የምንጠብቀው ማንም ሰው የለንም። እግዚአብሔር መልካም ንጉሥ ቢያነግስልን ምኞታችን ነው። ግን እኔ የገሌ ነኝ የሚል ሰው ግን አንከተልም። እሱ እናስበው ነው። ለሁሉም ቴዎድሮስ በሚል ስም ብዙ ቅዱሳን አሉ። የዛሬው ሊቀ ሰራዊት፣ ጥር 12 የምናከብረው ደገኛው በናድሌዎስ ቴዎድሮስ፣ ወልደ ፋሲለደስ የካቲት የምናከብረው ቴዎድሮስ፣ የካቲት 28 እንደዛው ያከበርነው ደግሞ ቅዱስ ቴዎድሮስ ሮማዊ፣ የኢትዮጵያው ንጉሠ ነገሥት ቅዱስ ቴዎድሮስ፣ ቅድስና የላቸውም እንጂ ለኢትዮጵያ በጀግንነት የምናውቃቸው አፄ ቴዎድሮስ ዳግማዊ። ስንት ሆኑ? ስድስት ሞሉ ማለት ነው። እንግዲህ ሰባተኛ እንጠብቃለን፣ አናውቅም። እችን ይዘህ ደግሞ አሃ ስድስት ቴዎድሮስ ነው እዚህ በፊት ያለ፣ በቃ ሰባተኛ በላይ ያዝ ደግሞ መስሎሃል። ለሁሉም ቅዱስ ቴዎድሮስ ሊቀ ሰራዊት ዛሬ ዓመታዊ በዓሉ ነው። ቸሩ መድኃኔዓለም የእመቤታችን ጣዕሟን ፍቅሯን በረከቷን ያሳድርብን። ከቅዱስ ቴዎድሮስ፣ ከአባ ሳሙኤል፣ ከደጋጉ ቅዱሳን ሁሉ ስማቸውን ከጠራነውም ካልጠራነውም ሁሉ በረከት ያሳድርብን። የኔን የማይረባ ፊት ከማሳያችሁ በመጨረሻ ይኸው በዓታ ለማርያም ደብረ ኃይል ወደብረ ጥበብ፣ ደብረ ኃይል በተአምራቷ፣ ደብረ ጥበብ በትምህርቷ። ይኸውላችሁ ትርጉም ያዙ። ደብረ ኃይል በተአምራቷ፣ ደብረ ጥበብ በትምህርቷ የምትባለው ደገኛ ደብራችን አንዷ እች ናት። እግዚአብሔር ዳሯን እሳት መሀሏን ገነት አድርጎ ለዘላለም ይጠብቅልን።
ቅርሶቿን፣ ሰዎቿን፣ አገልጋዮቿን፣ ሊቃውንቷን ሁሉ በቸርነቱ ይጠብቅ ቸሩ መድኃኔ ዓለም። እንግዲህ ለዛሬ ይሄ ይበቃናል። ቸሩ መድኃኔ ዓለም ይክበር ይመስገን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።